አሰላሙ አለይኩም ኡስታዝ፣ ተው ግን ኡስታዝ መልስልኝ። መጥፎም ይሁን በጎ ነገር በቀና ወስደዋለሁኝ። ወላሂ ብዙ ጊዜ ጠይቄያለሁኝ። ካዕባ ማየት ምንድን ነው? ግን አሁን በምናየው ሳይሆን በጣም ተበላሽቶና ቆሽሾ በጣም ትንሽ ሆኖ ነው። ካዕባን መመልከት በራሱ ጥሩ ነው፣ ኸይር ነገር አለው፣ ብዙ ትርጉሞች አሉት። ከእነሱ መካከል ካዕባን በራሱ ባለበት ይዘት ማየት የሚያሳየው ለሐጅ፣ ለኡምራ፣ ለተለያዩ ኸይር ነገሮች መዋፈቅ ነው። እንደዚሁም ደግሞ ሰውየው ጥሩ ስራ እንዳለው፣ ጥሩ ሰው እንደሆነ፣ ከአላህ ጋር ጥሩ አላቃ፣ ጥሩ ግንኙነት እንዳለው የሚያመላክት ነው። ካዕባን በመጥፎ ይዘቱ ደግሞ ማየት ወይም ቆሽሾ በሌላ መንገድ ካዕባን ማየት የሰውየው የመጥፎ ስራውን ምልክት ነው የሚያሳየው። በጣም መጥፎ ስራ እንደሚሰራ፣ ከአላህን የሚያስቀይም የሚያስቆጣ ስራ ላይ መኖሩን የሚያመላክት ነው። ለነዚህ ለሁለቱ መጀመሪያ ተፍሲር ብስራት ደግሞ ልስጣችሁ። ብስራቱ ምንድን ነው? ጥሩ ሆኖ ያየው ጥሩ ነው፣ ከአላህ ጋር ጥሩነቱን መቀጠል አለበት። መጥፎ ሆኖ ያየው ደግሞ ጥሩ ነው። ምክንያቱም ተውበት ማድረግ እንዳለበት፣ ወደ አላህ መመለስ እንዳለበት ማመላከቻ ምልክት ነውና ምን አይነት ስራ እንዳለባችሁ፣ ምን አይነት ስራ እንደምትሰሩ እናንተና አላህ ነው የምታውቁት። ስለዚህ ቶሎ ወደ አላህ መመለስ ነው። ሌላውና ሶስተኛው ተፍሲር ደግሞ በጣም በህይወታችሁ ላይ ትልቅ ተጽዕኖ ያለውን ሰው በሞት ልታጡት እንደሆነ፣ የምትወዱት ሰው፣ በጣም የምታከብሩት ሰው፣ በውስጣችሁ ላይ ትልቅ ቦታ ያለውን ሰው በሞት ልታጡት እንደሆነ ወይንም ደግሞ ያ ሰው በጠና ሊታመም እንደሆነ ወይንም ደግሞ ያ ሰው የሆነ የሚያጣው ነገር እንዳለ ማመላከቻ ነው። አላሁ አለም፣ ለሁሉም ነገር አላህ ነው የሚያውቀው። ተውበት ማድረግ፣ ወደ አላህ መመለስ፣ ዱዓ ማድረግ ያስፈልጋል። አላሁ አለም።